ኢትዮጵያውያን እንደምን ከረማችሁ? ሀገራችንን ሰላም ያድርግልኝ። ዙሮ መግቢያችን ናትና እንደው ዛሬም ከሊል እር በይ ብሎኛል። እንደው አንድ ሰው የለም ኑና ምግቡን ብሎት በእውነት እንዲያው ይችም እንጀራ ሁናብኝ ዶክተር አብይ አህመድ በእንጀራ ይምጡ ምናለ ዝናቢቱ በዚህ በዚህ ትጥላለች ሲሉ እሙ ከሊልዋ ዛሬ በዚህ ቀን በዚህ ሰዓት ደንበኛ ይመጣም ውጭ፣ በዚህ ቀን በዚህ ሰዓት እንዲያቦጭ ብለው ቢነግሩኝ እኔን ለማክሰር ሲሯሯጡ ችም እንጀራ ሆነ አምቦለን እንዲያመርጡ ይህ ማለት ነው የቀረን ነው። ጨው እኮ አደረግናቸው ዶክተር አብይ አህመድን። በነገራችን ላይ ይህን ላወራ አይደለም የመጣሁት። በየአመቱ የሚካሄድ የሶስት ብርጭቆ ውሃ ውድድር አለ። ግብፅና ሱዳን መሰል ሆነን እዚህ challenge እንኳ የለሁበትም። ያው ግን ሲሰሩ አያለሁኝ። የዛሬ አመት እንደውም አንዲት ቆንጆ አድርጋ ኢትዮጵያዊት ናት አሪፍ ሰርተው ትልልቅ ሚዲያዎች ሁላ አውርተው በጣም ግብጾችን አናዳልኝ ነበር። ፈጣሪ አላህ ባለችበት ይጠብቃትኝ። አላቅም አሁን በአሁኑ ሰዓት ምን እየሰራች እንደሆነ። ዛሬ ደግሞ ግብጾች ጀመሩት። ግብጾች ዛሬ በስድብ ነው ምላሳቸው ማረዝም አይደለም። እንደው እኛም ብታውቁ ለጥ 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 ያደረጉና በይህ አይደለም በቲክቶክ። ለማንኛውም አንዳንዶቹ ስለ ኢትዮጵያ ለማስረዳት በጣም ይጥራሉ። ጥቁር ብትሉንም ቢላል አልሀበሻ أسود፣ ካዕባ أسود፣ ነጭም ከፈን ነው። የሰው ልጅ ሲሞት መጠቅለሊያ ነው። ነጭም ከሽንት ቤት ስንገባ ሶፍት ነው፣ ነጭ ነው። ስለዚህ በ color ኣችን እንኳ ልትናገሩን አትችሉም አሉ። አንዳንድ ሰዑዲዎች ደግሞ ወይኔ የዋሆች ናችሁ፣ ሱዳን እኮ ከእናንተ ጋር እንዳትቆም እያደረጋችኋት ነው። በ color ኣቸው ከመጣችሁማ ሱዳንም ጥቁር ናትኝ ብለው እየተመላለሱ ነው። ለማንኛውም ይሄ ግርግር እኔን ሙከሊል አያገባትም። እኔ ከፈለጉ ሰዱ ሰዱነ ሞያ ሞያትነ ያልኩ መውጣት ነው። አለቀ። ባባ እየመጣ እሰጣለሁ። ለምን ቀጠል እንደሚያደርጉኝ እኔ ራሴን ያውቃለሁ። ለማንኛውም ትናንትና ግን ሁለት ቪዲዮ አየሁኝ። የትግራይ ክልል ባንዲራ ያደረገ profile፣ አንዷ ደግሞ አንዱ ወንድ ነው የኦሮሚያ ክልል profile ያደረገ ነው። እሷ ሴቷ ሁለት ሶስት ብርጭቆ አመጣይና ከኢትዮጵያ ስትደርስ በክብሪት አቃጠለው። ባለችበት ያቃጥላት በእውነት። ይሄኛው ደግሞ ውሃውን ጥጥት አድርጎ ኢትዮጵያ አይገባትም ብሎ ግጥም አረገ። በነገራችን ላይ እንደዚህ አይነት አስተሳሰብ ያላቸው ሰዎች ማለት ነው መንግስት እኮ ይሄዳል። ኃይለ ስላሴ ነበሩ ሄዱ። ደርግ መጣ መፈንቅል ብለው ተነቀሉ፣ ተፈነቀሉ። ገባችሁ? መለስ ዜናዊ ዘርዘሩ ዘራቸው ተነቀለ። ሰው የስራውን ያገኛል። መንግስቱ ኃይለማርያም እንዲያሉትኝ እንዲወሬ ነው። እኔ አልነበርኩም በሰዓቱ። ንጉሱ ሂደህ ተምረህ ና ብለው ሲልኩትኝ ምን ተምረህ መጣ ሲሉ መፈንቅለ መንግስት ብለው በትራሳቸው እሳቸውን ድብ እናድርገው ግድል ብለው ቁጭ አሉ። እሳቸውን ደግሞ የስራ ያገኝ የለ ታግሎ መጥተው ድብ እናረንጓቸው። ሰው የስራውን ነው የሚያገኘው አይደለ? ስለዚህ መንግስት ይሄዳን ይመጣን፣ እኛ አለነ፣ አገራችን አለች። ስለዚህ የትግራይ ልጆች አንዳንዶቹ፣ ሁሉንም አላልኩም፣ የኦሮሞ ልጆች አንዳንዶቹ ሰከን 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 ማለት ያስፈልጋል። ገብታችኋል? አብይን ወይም ማንኛውም ፖለቲካ መጥላት መብታችሁ ነው። እንዲህ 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 ማድረግ መብታችሁ ነው። በሀገራችን ግን በ social media ትልቅ ኃይል አለው። ግብጾች እኮ በብዛት አባይ የነሱ እንዲሆን ወይም በአባይ እንዲጠሩ ያደረጉት ራሳቸው ናቸው። የአባይ ልጆች ነን ብለው ራሳቸውን ስላሳመኑ ብቻ አንድ ህፃን ሊጠይቅ የአባይ ልጅ ነው የሚለው። የእኛ ግን ዘሩን ነው ብሔሩን ሲጠራ የሚውለው ማለት ነው። እድሜ ለመለስ ዜናዊ። በኋላ ያንን እኔም ቪዲዮ ሳይ እንደው እኔ እህታችሁ ደሜ ትክ ይላል። በእንዲህ አይነት ነገር አልወድም። እናንተ እንደዚህ የሚቀልዱትን በሀገራችሁ እንደ ወላሂ ላዚም መሰየፍ ነበር አልኳቸው። ለምን አንዲት የግብፅ ዜጋ በአባይ ቀልዳ በሬዲዮ ማለት ነው እስካሁን ሸሪን ትባላለች። እስካሁን 6 ወር ታስራ ፋይሉ አልተዘጋም። ይህን ያክል ግብጾች በአባይ ይደራደሩ ማለት ነው። እኛ ግን የዋረቢ ግርድና ይሄው በቃ ይችም ኑሮ ሆኖ ሀገራችንን ለመፍረስ እንሯሯጣለን። ለሚያልፍ ፖለቲካ ሀገራችንን አሳልፈን ለሰው እንሰጣለን ማለት ነው። ለማንኛውም መሰየፍ ነበር ስላቸው ወደ 27 ሺህ ሰው አይቶታል። 700 ወይ 800 ሰው እስካሁን እዛ በላይ ሆኖ ይሆናል።
comment አድርገውኛል። በብዛት ግን የኦሮሞና የትግራይ ልጆች በጣም አጥረግርገውኛል። ልብስ እንዳይሸጥ አድርገው፣ በነገራችን ላይ አጥረግርጉኝ፣ ተሰየፉ። በአገሬ በአባይ ከመጣችሁ ተሰይፉ። እንዴ ከጉሮሯቸው እኮ ነው እናት አባቶቻችንን ቀንሰው አባይ እንዲገደብ ብለው እንደ ልጅ ልደት እኮ ነው ሲቆጥሩት የነበረው አይደለ እንዴ? እድሜ አርገው ከ5 ዓመት 10 ዓመት አስገቡት እንጂ። እና ለማንኛውም አረብ ሀገር ስንደርስ 300 ብር ስልክ እኮ አለ። ወላሂ ላዚም በ300 ብር ስልክ ያገዛሉ። እንዲህ ግጥም የሚያደርጉና የሚያወሩትን አያውቁ፣ እኛን ያስቁብናል። በ300 ብር ስልክ መቀረጽ የሚቀርጹትን የማያውቁ ደደሞች ሀገር ያብላላሉ። እንደው በእውነት አልኳቸው። እንደውም እኛ የ30 ዓመት ወጣቶች ማለት ነው ዘረኛ ስለሆነ እኛ ጠፍተን ንጹሐን ኢትዮጵያውያን ህፃናት ቢቀመጡ ደስ ይለኛል። ለምን ከኛ ምንም ትርፍ የለማ። የ2 ዓመት ልጅ እኮ ነው ኢትዮጵያ down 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 እያሉ የሚያስተምሩትኝ። ታዲያ እነዚህ ምን እኩል መቆጠር በእውነት shame ነው፣ ነውር ነው። ስለዚህ የምናደርገውን የማናውቅ ሰዎች ስነ ስርዓት እንያዝ። ከፈለጋችሁ ሌሎቹን ፖለቲከኞቹ እንዲህ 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 ማድረግ መብታችሁ ነው፣ ግን በነፈሰበት መንፈስ ጥሩ አይደለም። በቃ እኛ እኮ የአሁኑ ወጣት እኮ የፈረስ ጋሪ እንደዚህ ይጋረድ የለ፣ እንደዚህም እንደዚህም እንዳያይ ብሎ እኮ እንደዚህ የሆነ ቆዳ ነገር ያደርጉበታል። እኛ እንደዛ ነን። በቃ ከብሔራችን እንዳንወጣ እንደዚህ ተይዘናል። እውነት የሚገርመው እኮ ደግሞ ትልቅ ሆኖ ከአዲስ አበባ ዩኒቨርሲቲ ወጥተው ፕሮፌሰር ምናምን የምትላቸው ዘረኛ ናቸው። እንደው ወላሂ ላዚም እንደው ሀገሬ ሰው አልወጣላትም ነው የምለው ዝም ብዬ ሳስበው። እንደ አባይ ቢገነባ እኮ ለልጆቻችን ይተርፋል። እኔ አሁን የምደክመው ለልጅ አይደለም እንዴ? ልጅ ያላቸው እኮ ማንኛውም ልጅ ያለውን ሰው ጠይቁትኝ፣ የሚደክመው ለልጁ ነው የሚኖረው። በቃ ልጅ ከወለድክ በኋላ ለልጅህ ነው የምንኖረው። አለቀ። ቢያንስ የኔን ህይወት እንዳይኖር ብለን ስለምናስብ ማለት ነው። ምን አለ ልጆቻችን ለወደፊት ከግርድና በሊቢያ በረሃ በየመን በረሃ የሚንከራተቱት እኮ ድህነታችን ነው አይደለም? ያለንን ሀብት በአእምሮ በጥሩነ በስነ ልቦና በትክክለኛው ብንጠቀምበት ኢትዮጵያ እኮ ሰፊ ናት ብዬ ነው የማስበው። በእኔ አመለካከት ሙሉዋን ኢትዮጵያ ሂጄ አስሻት አይደለም፣ ግን በእኔ አመለካከት እኔ ጋር የተቀረጸው ይሄ ነው። እንደውም የሚገርመው በደርግ ጊዜ የነበሩ ጎልማሳዎች በኢትዮጵያ አይደራደሩም። አሁን ግን የኛ የኢህአዴግ ልጆች ግን በዘራችን አንደራደርም። የሚገርመው ማነሳችን ማለት ነው። እና ይሄ መሆን የለበትም። በ social media የምናደርገውን እንወቅ፣ የምናደርገውን እንወቅ። ለማንኛውም ትናንትና ተናድጄ እንደዚህ አድርጌ ግማሹ እያጥረገረጉኝ ውለዋል። እኔም ዛሬ መልስላቸዋለሁ ከፈለጉ ይሰየፉ። እንደውም ሰው ለካ እንደዚህ ብስጭት ሲል ነው ሰውን የሚገለው። በሰዓቱ ወላሂ ስራ ቦታ ነበርኩ ይሄን ቪዲዮ ሳይ፣ እነሱስ በ300 ብር ስልክ አይደለ? እኔም የ300 ብር ስልክማ አለኝ አይፎን፣ እናንተም ባይኖረኝ እንደዚህ አረኩና እናንተም መሰየፍ ነበር አልኳቸው። አለቀ። ባገኛቸው እንደውም እሰይፋቸው ነበር። ይሄን ያክል ያናድዳል። ይሄን ያክል በቃ ማንኛውም ሀገር በሀገሩ በክብሩ አይደራደርም። እንደውም ኢትዮጵያ ብቻ ናት እየተደራደረ ያለችው በአሁኑ ሰዓት። እንዴ ካለሁበት ሀገር እኮ ስለ መንግስት ሲወራ እንዴ ብለው ነው እኮ የሚያወሩት። ጮሆ እንኳ አያወሩ። ገባችሁ? ይሄን ያክል ነው ለሀገራቸው ክብር ያላቸው። ለማንኛውም ወዳችኋለሁ፣ አከብራችኋለሁ። ኑ ምሳ ተጋበዙልኝ። ነገሩ በዚህ በዚህ ሞልተዋል። እነሱ እንዲህ እንዲህ አድርጊያቸው ከዳለሁ ወደ ቤቴ። ነገ ደግሞ አላህ ምን ይታወቃል፣ የነገው ፀሐይ ሊረዝቀኝ ይችላል። ወዳችኋለሁ፣ አከብራችኋለሁ። የአባይ ልጅ ነኝ። Like፣ share፣ subscriber አድርጉኝ። ለማንኛውም ኢትዮጵያ ለዘላለም ትኑር፣ መከበሪያችን ናትና በሀገሬ አልቀልድም። በሀገሬ ክብሯን እንድትነካ ማድረግ አልፈልግም። በእውነት አገሬ ማን ከየት ነች ሲሉኝ ኢትዮጵያ ደስ ይለኛል። ወዳችኋለሁ። እሙ ካሊል ነበርኩ። ካሊል ያው እዛ ማዶ ኳስ እየተጫወተ ነው። ለማንኛውም በርቱ፣